እውነተኛ ጾም የቱ ነው? አባቶቻችን ቅዱሳን፣ አባቶቻችን ጻድቃን ሰማዕታት፣ አባቶቻችን ደናግል መነኮሳት የጾሙት ጾም ምን አይነት ጾም ነበር? ለምንስ ነበር የጾሙት? እና ዛሬ እኛ እየጾምን ነው የምንለው ጾም የእውነት ትክክል ነው ወይ? ውድ ተመልካቾቼ፣ አሁን የምታደምጡት መንፈሳዊ መልእክት በብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ የጾም መንፈሳዊ ባህሪያት በሚል ርዕስ ያስተማሩት ትምህርት ነው። አብራችሁን ከቆያችሁ የጾም እይታችሁን ታስተካክላላችሁ። አብራችሁን ቆዩ። የጾም መንፈሳዊ ባህሪያት። ጾም እግዚአብሔር ችግራችንን እንዲያውቅልን የምንፈቅድበት መሳሪያ ነው። የጾም ወራት የተጸጸተ ልብ ሐዘኑ እንዲሰማ የሚገልጽበት ወቅት ነው። ሰዎች ወደ እግዚአብሔር የሚቀርቡበት ጊዜ ነው። እግዚአብሔርም ወደ ሰዎች ቀርቦ ሐዘናቸውን፣ ስራቸውንና ፍላጎታቸውን ለመስማት የሚቀርብበት ወቅት ነው። ሰዎች በምኞታቸው፣ በሥጋ ፈቃዳቸውና በምድራዊ ሕይወት ለመበልጸግ በሚደረግ ሩጫ ውስጥ ሲሆኑ ከእግዚአብሔር ይርቃሉ። ከኛ የሚርቀው እግዚአብሔር አይደለም፣ እኛ ነን የምንርቀው። የእግዚአብሔርን መንፈስ የምናሳዝን፣ ጠባቂ መላእክቶቻችንን የምናረቅ እኛ ነን። በጾም ወቅት ግን ከጸሎት ጋር እንቆራኛለን። የሰው ልጅ ወደ እግዚአብሔር ቀርቦ እንዲህ ይላል፣ የእኔን የደካማውን ባሪያህን እጅ አበርታ። ልባችን ወደ እግዚአብሔር ታለቅሳለች። ይህ በማንኛውም ጊዜ ሊሆን ይችላል። የሚጠነክረውና ግልጽ የሚሆነው በጾም ወቅት ነው። እውነተኛ የሆነ ጾም የእግዚአብሔር ቁጣ ይመልሳል። የጾምን ጥቅም የሚያውቅ፣ በሕይወቱ የመጣውን ውጤት ያስተዋለ፣ እንዲሁም በጾም ምክንያት ከእግዚአብሔር ጋር ያለውን ግንኙነት ውጤታማ ያደረገለት ሰው በጾም ይደሰታል። ጾመኛ ሆነው እያለ የፋሲካን ቀን የሚናፍቁ አይነት ሰዎች መሆን የለብንም። ይልቁንም በድሎት ጊዜ ውስጥ ስንሆን የጾም ወቅት የሚመጣበት ጊዜ መናፈቅ መታደል ነው። መንፈሳዊ ሰው በድሎት ወራት ሲበላና ሲጠጣ ከሚደሰተው በላይ በጾም ወቅት የበለጠ ይደሰታል። በጾም መንፈሳዊ ደስታ የሚደሰቱ ሰዎች የአዋጅ አጽዋም ብቻ በቂ አይደሉም። ንስሐ አባቶቻቸው ተጨማሪ የጾም ቀናት እንዲፈቅዱላቸውና እንዲጾሙ ይጠይቃሉ። እንዲጨመርላቸው ሲጠይቁ የሚያቀርቡት ምክንያት መንፈሳዊ ሕይወታቸው የበለጠ እንዲጠነክርና ጤንነታቸው እንዲስተካከልላቸው እንደሆነ ሊያስረዱ ይችላሉ። የጾም ቀናት ቁጥርና የሰዓቱ ብዛት እንዲቀንስ አቤቱታ የሚያቀርቡ ሰዎች አሉ። እነዚህ ሰዎች በጾም የሚገኝን መንፈሳዊ ደስታና የጾሙን ጥቅም ስለማያውቁት ነው። የመነኮሳት ሕይወት አኗኗር መሰረት ያደረገው በጾም በሚገኝ ደስታና ጥቅም ነው። የጾም ሕይወታችሁ ምን ይመስላል? አባቶቻችን መነኮሳት ጾምን ይወዳሉ። የሕይወታቸውም አኗኗር መሰረት ያደረገው በጾም ነው። ሕይወታቸውን በሙሉ ከበዓለ 50 ውጪ ይጾማሉ። ለጾም ሕይወት የተላመዱና በጣም የሚደሰቱ፣ በመጾማቸው በአካላቸው ሊመጣ የሚችለውን ነገር ሁሉ የማይፈሩና የተላመዱ ናቸው። በአንድ ወቅት በሁሉም ገዳማት የአዋጅ ጾም እንዲነገር ታሰበና መልእክት ተላከ። ወደ አንድ ገዳም የተላኩ መልእክተኞች በገዳሙ የሚኖሩ መነኮሳትን ሁሉ ሰብስበው ስለ ጾሙ ሲናገሩ አንድ በዕድሜ ታላቅ አባት ተነስተው እንዲህ አሉ። ልጄ፣ ይህ የምትነግረን ጾም ምንድን ነው? ስለምታወራው ነገር ምንም ሊገባኝ አልቻለም። ምክንያቱም ለእኔ ሁሉም የጾም ቀናት ናቸው። ባህታዊው ቅዱስ ጳውሊ በቀን ግማሽ የቅጠል ዳቦ ፀሐይ ሲገባ ይመገብ ነበር። ብዙ መነኮሳት ሁልጊዜ ፀሐይ እስከምትገባ ይጾሙ ነበር። አንድ የተቀደሰ መነኩሴ እንዲህ ብሏል። ስመገብ ፀሐይን ካየኋት 30 ዓመታት አለፉ። የተወሰኑ መነኮሳት ለቀናት አይመገቡም ነበር። የአሌክሳንድሪያው ቅዱስ መቃርዮስ በሳምንት አንድ ቀን እየተመገበ ዓመቱን በሙሉ ይጾም ነበር። የአባቶቻችን ጾም በወቅትና በሰዓታት የተወሰነ አልነበረም። ባህታዊው አባ ኖፈር የዘንባባ ፍሬ ብቻ ይመገብ ነበር። ባህታዊው ቅዱስ ሙሴና ቅዱስ ፒግሚ የበረሃ ሳር እየተመገቡ ጤዛ እየጠጡ ኖረዋል። መደበኛ ጾም የአባቶቻችንን ሕይወት አረጋግቷል። አባቶቻችን ዓመቱን ሙሉ ሳያቋርጡ ይጾሙ ነበር። እንደዚህ አይነት ጾም ለነፍሳቸውም ሆነ ለስጋቸው የተመቸ ነው። ስጋቸውም ከነፍሳቸው ጋር ይስማማ ነበር። ወጥ የሆነ ጾም የተረጋጋ ሕይወት እንዲኖረን ያግዛል። እኛ ግን ስንጾም ከአንደኛው ጽንፍ ወደ ሌላኛው በመለዋወጥ ነው። ከምግብ ብቻ ለተወሰኑ ሰዓትና ጊዜያት እንታቀባለን። ብዙ የስጋችንን ፍላጎቶች ለመተው አንፈልግም። ለተወሰነ ሰዓት ከምግብ ራሳችንን ከልክለን በኋላ ሰዓቱ ሲደርስ ለማካካስ እንፋጠናለን። ተመልሰን ወደ ቅንጦት ሕይወታችን እንመለሳለን። በጾም ራሳችንን እንገነባለን፣ መልሰን እናፈርሳለን። አሁንም እንገነባለን፣ ወዲያውም እናፈርሳለን። በመጨረሻም ጸጋችን ላይመለስ ከኛ ይርቃል። እውነተኛ ጾም አንድን ሰው ራሱን እንዴት መቆጣጠር እንዳለበት ያሰለጥነዋል። ቀሪ ሕይወቱን እንዴት መኖር እንዳለበት እንዲያውቅ ያደርገዋል። ራስን መቆጣጠር ለቅድስና ሕይወት መሰረት ነው። ጾም ቅጣት ሳይሆን ደስታ ነው። ንስሐ አባቶች ለንስሐ ልጆቻቸው በኃጢአት ተላልፈው ሲያገኙ ጾም እንዲጾሙ ሊያዙ ይችላሉ። ይህ የሚሆነው በኃጢአት ምክንያት በትዕቢት የተሞላ ልባቸው ራሱን ማዋረድ ወይም ትሕትና እንዲማር ስለሚያስፈልግ ነው። ከምግብና ከመጠጥ ያልተቆጠበ ሰው ለክርስቶስ ሕይወቱን መስጠት እንደሚከብደው ግልጽ ነው። ድፍረት ያላት ነፍስ ቀጣይነት ባለው መንፈሳዊ ልምምድ ራስን መግዛት፣ ለሥጋ ፈቃድ የሚያስፈልገውን ምግብና መጠጥ በመተው የሥጋ ፈቃድን ድል መንሳትንና የሥጋ ፈቃድ ለነፍስ ፈቃድ ማስገዛት ይቻላታል። ይህች ነፍስ የሚመጣባትን ከባድ ነገር ሁሉ እስራትም ቢሆን ግርፋትም ቢሆን መቋቋም ይቻላታል። በእግዚአብሔርና በተጋድሎ የጸኑ ሰዎች ሥጋቸውን እስከ ሞት ድረስ አሳልፈው በመስጠት ሰማዕትነትን መቀበል ይቻላቸዋል። በአካላዊ ስሜት ብቻ ሳይሆን ከመጾም በሚገኘው መንፈሳዊ ጥቅም ሰማዕታት ጾምን የስልጠና ትምህርት ቤት አድርገውታል። የጾም ቀናት የሚጠቅሙን ለመንፈሳዊ ጥንካሬ፣ በኃጢአታችን እንድንጸጸትና ወደ እግዚአብሔር እንድንቀርብ ብቻ ሳይሆን ለዘላለም ከእግዚአብሔር ጋር ለመኖር ያለንን ፍቅር ለመግለጽም ይጠቅሙናል። ስለዚህ ሰው ሞትን ተዘጋጅቶ እስከጠበቀ ድረስ ሞቱ ሲቀርብ መፍራት፣ መደንገጥ የለበትም። ይልቁንም ከእግዚአብሔር ጋር የሚገናኝበት ጊዜ ስለቀረበ መደሰት ይኖርበታል። በእነዚህ በሁለቱ እጨነቃለሁ፣ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ፊልጵስዩስ ምዕራፍ 1 ቁጥር 23። በጾም ውስጥ ቤተ ክርስቲያናችን ልጆቿን የብሕትውና ሕይወት ታሰለጥናቸዋለች። በብሕትውና ሕይወት ውስጥ ደግሞ ዓለምን መተውና ሰማዕትነት ይሰለጥኑበታል። ሰማዕታት የጾምን የጸሎትንና የብሕትውናን ሕይወት የኖሩ ናቸው። ቅዱስ ጳውሎስ እንዳለው የሚገዙም ምንም እንደሌላቸው በዚህችም ዓለም የሚጠቀሙ በሙሉ እንደማይጠቀሙበት ይሁኑ፣ የዚህች ዓለም መልክ አላፊ ነው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 34።